በእርሷ ደስ ይበለን በሰንበተ ክርስቲያን።
ሖረት ማርያም ወላዲተ አምላክ ኀበ ኤፍሬም ወትቤሎ ተዋድሰኒ ሊተ መጻእኩ ኀቤከ። ሖረት ማርያም።
ኢየሱስ ክርስቶስን በእንቆ ባህሪ ይመስለዋል። እንቆ ባህሪ ማለት የእንቁ ወይም ደግሞ የወርቅ አይነት ነው። እንቆ ባህሪ ይባላል እና አፈጣጠሩ በጣም በሚያስደንቅ ሁኔታ በዘር የሚገኝ አይደለም። የግሪክን ፍልስፍና እንደ በወቅቱ የነበረውን አስተሳሰብ እንዲሁም ዘመናዊውን ዓለም በወቅቱ ዘመናዊ የሚባለውን በዛ በዘመኑ ዘመናዊ የሚባለውን ዓለም የሚያውቅ ስለነበረ ከመጽሐፍ ቅዱስ ባሻገር በተፈጥሮ መናፍቃንን ይሞግት ነበር። ለምሳሌ በዘር በሩካቤ ነው የተወለደ፣ ወልደ ዮሴፍ ነው፣ የዮሴፍ ልጅ ነው ብለው ለካዱት ሰዎች ወይም ደግሞ ፍጡር ነው ብለው ለካዱት ሰዎች ሲመልስ ምንድነው የሚለው? እኔ ዝም እላለሁ፣ ስለ እኔ እንቆ ባህሪ ይናገራል። ተናገር እንቆ ባህሪ ወበል እፎ ልደትከ፣ እንቆ ባህሪ እስኪ ተናገር፣ መወለድህ እንዴት ነው? ወደዚህ ምድር መምጣትህ እንዴት ነው? አንተ የተፈጠርከው በዘር ነው ወይስ ያለ ዘር ነው? እና እኔ ዝም እላለሁ፣ እንቆ ባህሪ ይናገራል አለ። ምንድነው እንቆ ባህሪ የሚለውን በጣም ባጭሩ ለመግለጽ ቅድም እንዳልኩት እናት አለው በምድር፣ ያው ሰማያዊ ልደት የለውም እንቆ ባህሪ፣ ግን ለምድራዊ ልደቱ ለኢየሱስ ክርስቶስ ትልቅ ምስክር ነውና እናቱ ስትወልደው ከተባዕት ወይም ደግሞ ከወንድ ዘር አይደለም፣ ከብርሃንና ወይም ደግሞ ከሙቀትና ከቅዝቃዜ ብለን አሳጥሮ መግለጥ ይቻላል። ሙቀት ወደ ላይ ወጥታ ወደ አየር ማለት ነው፣ ዋዕየ ፀሐይ ታገኛለች። ዋዕየ ፀሐይ ሲሰማት ደግሞ ወደ ባህር ትመጣለች። ቀዝቀዝ ያለ ነገር ይሰማታል። ከሙቀትና ከቅዝቃዜ በሚፈጠሩ ወይም ደግሞ ስሜቶች እንቆ ባህሪ ይጸነሳል። እና እንቆ ባህሪ ሁለት መልክ ነው ያለው።
ኤፍሬም ወጸለየ ኀበ እግዚአብሔር።
ስለ ቤተ ክርስቲያን 52 ክፍል ያለው መዝሙር መጽሐፍ፣ ስለ ክርስቶስ 59 ክፍል ያለው የመዝሙር መጽሐፍ፣ ስለ ጁሊያንን በመቃወም አንድ ክፍል ያለው የመዝሙር መጽሐፍ፣ ስለ ጾም፣ ስለ ህብስት፣ ስለ ጥምቀት፣ ስለ ትንሣኤ እነዚህን መጽሐፍቶች በግጥም መልኩ የጻፋቸው ናቸው። እነ ሶዜሜንም እነ ፊሊፕ ስካፍም እነዚህ መጽሐፍቶች አረጋግጠዋቸው የእሱ መጽሐፍቶች እንደሆኑና በጣም ድንቅ የሆኑ ቅኔያዊ ፍቺ ያላቸው መጽሐፍቶች እንደሆኑ አረጋግጠዋል። በድርሳናት መልክ የጻፋቸው ስድስት የሃይማኖት ድርሳናትን ጽፏል። ስድስት የሃይማኖት ድርሳናትን ጽፏል። በመሬት ንጹሕታ ላይ የሚያተኩር በዚህ በ358 ዓመተ ምህረት የፋርሶች መጥተው ሶሪያን፣ ግሪኮች ሮማውያን መጥተው ሶሪያን ከማፍረሳቸው በፊት፣ ንጽቢንን ከማፍረሳቸው በፊት፣ እሱም ወደ ኤዴሳ ከመሰደዱ በፊት የተነሳ አንድ በዓለም ታሪክ ውስጥ የሚታወቅ ትልቅ የመሬት መንቀጥቀጥ ነበረ። ከዛ የመሬት መንቀጥቀጥ ጋር ተያይዞ የጻፈው መጽሐፍ ያነሳቸው ሀሳቦች አሉ ተብሎ ይገለጻል።
እና እንቆ ባህሪ ሁለት መልክ ነው ያለው። ወርቅ ነው እንዳንለው ስጋ ከለበሰች ብርጋና ከምትባል ወፍ ነው የሚወለደው። ወፍ ነው እንዳንለው ደግሞ እንቁ ነው፣ ወርቅ ነው። እንግዲህ እንቁና ወርቅ ያው ደረጃቸው ሊለያይ ይችላል፣ ግን ያው በተለምዶ እንደዛ እያልን እንጠራው እንቁ ነው። እንቆ ባህሪ የሚባለው ለዛ ነው። እኔ ዝም እላለሁ አንተ ስለ ልደት ተናገር የሚለው ኢየሱስ ክርስቶስም የዮሴፍ ልጅ አይደለም፣ እንኳንስ እናቱን ድንግል ማርያምን ይቅርና ለሱ አስቀድሞ ምሳሌ ትሆን ዘንድ ያዘጋጃት ሰደፍ እንኳን ወይም ብርጋና የተባለችው ወፍ እንኳን ያለ ዘር ያለ ሩካቤ ልጅ ትወልዳለች። ይህችን ወፍ ያለ ዘር እንድትወልድ ያደረገ አምላክ ከእናቱ ከድንግል ማርያም ያለ ዘር ይጸነስ ዘንድ ያለ ዘር ይወለድ ዘንድ ይሳነዋል ትላለህ ወይ? እኔ ዝም እላለሁ፣ እንቆ ባህሪ ይናገራል። የጌታ ኢየሱስ ክርስቶስን ልደት እንበለ ዘር ያለ ዘር መሆኑን ያለ ሩካቤ መሆኑን ፍጡር አለመሆኑን የዮሴፍ ልጅ አለመሆኑን እንቆ ባህሪ ይናገራል። እኔ ዝም እላለሁ ይላል እና ይሄ ነው ባጭሩ ሰፋ ብሎ ሲገለጥ ብዙ ሀሳቦች ያሉበት ነው። ይህንን አስመልክቶ የተናገረው በፍልሰታ ብዙ ጊዜ ከቅዳሴ በኋላ ይነበባል፣ ሃይማኖተ አበው ሲነበብ ማለት ነው።
ወይቤላ ኤፍሬም ለማርያም።
በእንተ እምነትና ስብከቱ ተግሳጽ የሚሉ መጽሐፍቶችን ሁለቱ ወደኛ ሀገር ተተርጉሞ መጥተው ያው እኛ እየተጠቀምንባቸው እንገኛለን። ያው በዜማ ወይም የቅዳሴ ድርሰቶችም እንደዚሁ የቅዱስ ኤፍሬም የቅዳሴ መጽሐፍቶች እንዳሉ ይታወቃል። ስለዚህ የቅዱስ ኤፍሬም መጽሐፍቶች በአራት ክፍሎች ናቸው በአጠቃላይ የሚጠቀሙት። አንደኛው ትርጓሜ፣ ሁለተኛው ጥበባዊ፣ ሶስተኛው ስብከታዊ፣ አራተኛው ደግሞ የዜማ መጽሐፍት ተብለው የሚጠቀሱ ናቸው።
ሌላው እንግዲህ ውዳሴ ማርያሙን ተናግሬ ያለው በዜማ፣ በትርጓሜ እንዲሁም ደግሞ በንባብ ቤተ ክርስቲያን የምትጠቀምባቸው የምትገለገልባቸው ትልቅ መጽሐፍ ነው። ደግሞ ከቤተ ክርስቲያን አገልግሎቱ ባሻገር ማንም ኢትዮጵያዊ እንደሚታወቀው በተለይ በተለይ ደግሞ የአብነቱን ትምህርት የተማረ ማለት ግዕዙን የሚያውቅ ሰው በግዕዝ ሳሊለነ ቅድስት ማለቱ ግዴታ ነው። ካልሆነ ደግሞ በአማርኛ የዕለቱን ውዳሴ ማርያም፣ ምክንያቱም ይሄንን ውዳሴ ማርያም የደረሰው አንደኛ በሰባት ዕለት ከፍሎ ነው። ሰባቱ ዕለታት የእመቤታችን ምሳሌዎች ስለሆኑ።
ውዳሴ ማርያም ዘነብብ ፈኑ ሊተ መንፈስ ቅዱስ። ውዳሴ ማርያም ነብብ ቆመ ኤፍሬም ወጸለየ ኀበ እግዚአብሔር። ወይቤ። ሖረት ማርያም ወላዲተ አምላክ ኀበ ኤፍሬም ወትቤሎ።
ሁለተኛ ደግሞ ብዛቱን ከሰኞ እስከ እሁድ ያለውን የውዳሴ ማርያም ክፍል 64 አድርጎታል። 64 ማለት ደግሞ የእመቤታችን እድሜ ነው። ይህንን በማሰብ ምእመናንም ካህናትም ሊቃውንቱ በየቀኑ ይጸልዩታል ይህን ጸሎት። ይህንን ከጸለዩ በኋላ ነው ወደ ሌላው ጸሎት የሚሄዱ ወይም ሌላውን ጸሎት ጸልዩ ነው ውዳሴ ማርያም ማሳረጊያ ሊያደርጉት የሚችሉት። ስለዚህ ቤተክርስቲያን በማህሌቱ በትርጓሜው ከመገልገል ባሻገር የግል ጸሎቱ አድርጋ የምትጠቀምበት ለሀገር፣ ለራስ፣ ለሙታን፣ ለሕያዋን የምትጸለየው ትልቅ ጸሎት ነው ውዳሴ ማርያም ማለት ነው። ሳሊለነ ቅድስት ብሎ መጸለይ።
ትልቁ የኛ ቤተክርስቲያናችን በስፋት የምትጠቀምበት በሁለቱም መንገድ በጸሎት በሶስት መንገድ ነው የምትጠቀምበት። አንደኛው በነገረ መለኮት ትምህርት፣ በነገረ ማርያም ትምህርት የምትጠቀምበት የትርጓሜ ትምህርት ሆኖ የምንጠቀምበት ውዳሴ ማርያም። ሁለተኛው በየዜማ ቤቱ ተማሪዎቻችን ውዳሴ ማርያም ዜማ ብለው እንደ ዜማ የምንጠቀምበት ዜማ የምንጮህበት በጣም የሚገርም ነው። ሶስተኛው የጸሎት መጽሐፍ ነው። ጸሎት በየቀኑ የትኛውም ክርስቲያን የትኛውም ቤተክርስቲያን ሲከፈት የትኛውም ክርስቲያን ቤቱ ሲሆን ጠዋትም ማታም የሚጸልየው የመጀመሪያው ምስጋናችን ሰላም ለኪ ብለን ጸሎተ እግዝእትነ ማርያምን ከደገምን በኋላ የምንጠቀመው ወይም የምንጸልየው የሰባቱ ዕለታት በሰባት ዕለታት ተከፍሎ ያለው 64 ቁጥር ያለው የእመቤታችን የቅድስት ድንግል ማርያም ውዳሴዋ ተብሎ የሚጠቀሰው የቅዱስ ኤፍሬም መጽሐፍ ውዳሴ ማርያም ነው። እነዚህ መጽሐፍቶች የቅዱስ ኤፍሬም ታላላቅ ስራዎች ናቸው።
አንሰ ኢይክል ወድሶ።
በዚሁ አጋጣሚ ውዳሴ ማርያም ጸለይ ስንል እንዲሁ ድንግል ማርያምን ብቻ የሚመስላቸው ሰዎች ካሉ እንዳይሳሳቱ። ምናልባት ውዳሴ ማርያም ስሙ ነው ውዳሴ ማርያም የተባለው። ውዳሴ ማርያም ስሙ ነው እንጂ ሲጀምር የሚለው ፈቀደ እግዚ ያግዕዞ ለአዳም፣ እነሆ 5500 ዘመን በዲያብሎስ ባርነት ተይዞ ይኖር የነበረ አዳምን ነፃ ሊያወጣው ወደደ ብሎ ከእግዚአብሔር ነው የሚጀምረው። ነገር ግን ስሙ ውዳሴ ማርያም ተብሏል። ምናልባት ውዳሴ ማርያም መባሉ ድንግል ማርያምን ከክርስቶስ አብልጦ ኢየሱስ ክርስቶስን ከድንግል ማርያም አሳንሶ አይደለም። ክርስቶስ ከድንግል ማርያም በላይ ነው። ግን ስሙ ውዳሴ ማርያም ሲባል ውዳሴ አምላክም ማለት እንችላለን። የኢየሱስ ክርስቶስ ውዳሴ ጭምር ነው ያለው። ብዙ ትርጓሜዎቹ እጅግ በጣም በሚመስጥ ሁኔታ ነገረ ስጋዌውን፣ ነገረ መስቀሉን፣ ነገረ ልደቱን፣ ነገረ ትንሳኤውን የሚናገሩ ናቸው። የሰው ልጅ መዳንና ማዳን የሚተርኩ ናቸው። ስለዚህ ስሙ ነው ውዳሴ ማርያም የተባለው እንጂ አብዛኛው የእመቤታችን ነገር ያው ልደቱ መቼስ ተወለደ ስንል ከሷ አይደል የተወለደ? እሷን ሰበብ አድርጎ ስሙን ውዳሴ ማርያም ብሎ ነገረ ማርያምን፣ ነገረ ስላሴን ነው የሚያብራራበት። ስለዚህ ትልቅ የምስጢረ ስላሴ፣ የምስጢረ ስጋዌ፣ የነገረ ማርያም ትምህርት ነው ያለበት እንጂ ዝም ብሎ እንዲሁ ታምረ ማርያም ተብሎ ስለ እመቤታችን ብቻ የሚነገር እንዳልሆነ በተለይ ጆሯቸው ሩቅ የሆነ ሰዎች ይህንን የሚሰሙ ከሆነ ሊሰሙት ይገባል ብዬ ነው። ቢያነቡት እንዲያውም ብዙ እውቀት የሚገኝበት ነው። ብዙ ጥበብ፣ ብዙ ፍልስፍናም በተለይ ትርጓሜው ብዙ ብዙ የስነ ፍጥረት ሕጎችን የሚያመጣ ስለሆነ ማለት ነው።
ወይቤላ ኤፍሬም ለማርያም ይቤላ ለማርያም ወይቤላ ኤፍሬም ለማርያም ይቤላ ለማርያም። ሖረት ማርያም ወላዲተ አምላክ ኀበ ኤፍሬም።
ቅዱስ ኤፍሬም በርካታ የድርሰት ስራዎች አሉት። በሊቃውንቱ ቀደም ብላችሁ እንዳያችሁት ከ14,000 በላይ የድርሰት ስራዎችን የሰራ፣ በእኛ በኢትዮጵያ ኦርቶዶክስ ደግሞ ተዋሕዶ ቤተክርስቲያን ከ95 የሚደርሱት የድርሰት ስራዎቹ በአማርኛም በግዕዝም ተተርጉመዋል። ብዙ ጊዜ እኛ የምንይዘው ውዳሴ ማርያም ነው። ብዙዎቻችሁ ለጸሎት የምትጠቀሙት ውዳሴ ማርያም የቅዱስ ኤፍሬም እንደሆነ ይታወቃል። ታዲያ ዛሬ እንግዲህ በሰዓሊት መልካም መኖሪያ ቤት ተገኝቼ ቅዱስ ኤፍሬም በስዕልስ በምን መልክ ይቀመጣል? እንደሚታወቀው ቅድስት ቤተ ክርስቲያን ቤተ ክርስቲያን ከማነጽ በተጨማሪ ቅዱሳንን በስዕልም ጭምር ታስቀምጣለች እና ሰዓሊት መልካም ቤት ተገኝቼ የስዕል ስራዎቿን በተለይ ደግሞ ቅዱስ ኤፍሬም እንዴት ይሳላል የሚለውን እንድናይ እዚህ ተገኝቻለሁኝ። ቀደም ብዬ እንዳነሳው ሰዓሊት መልካም በስዕል ስራ ብቻ ሳይሆን ዘማሪትም ጭምር ናት። እንደው የዛሬ ትኩረቴ ግን ቅዱስ ኤፍሬም ነውና ቅዱስ ኤፍሬም በስዕል እንዴት ይታያል የሚለውን እናነሳለን። እስቲ ሰዓሊት መልካም እንዴት ነው የሚሳለው ቅዱስ ኤፍሬም?
እሺ፣ እግዚአብሔር ይስጥልን። ያው አስቀድሞ አንቺ እንደተናገርሽው አባታችን ቅዱስ ኤፍሬም በጣም ብዙ መጻሕፍትን ደርሷል። 14,000 ያክል መጻሕፍቶችን ደርሷል። ከዛ መሀል የእመቤታችን ውዳሴ አንደኛው መጽሐፍ ነውና ስለዚህ ሁሌም ቢሆን የእመቤታችን ፍቅር የበዛለትን አባታችንን አወድሰኝ ብላው እንዳወደሳት ሁሉ ሁሌም ቢሆን ከጎን ቅዱስ ኤፍሬም አባ ሕርያቆስን ከጎን አድርገን የምስለ ፍቁር ወልዳ ላይ እንሰራለን። እኛ ስንሰራ ደግሞ የክህነታቸውን ለመግለጽ መስቀል አስይዘን፣ ድርሰቶቻቸውን መጻሕፍቶቻቸውንም ለመግለጽ ደግሞ መጽሐፍ አስይዘን፣ የምንኩስና ሕይወታቸውን የብሕትውና ሕይወታቸውን ለመግለጽ ደግሞ አስኬማቸውን አድርገን እንደዚህ አድርገን እንስላቸዋለን ማለት ነው።
ሌላ በአብዛኛው እንግዲህ ሁለቱንም አድርጋችሁ ነው። አባ ሕርያቆስም ይኖራሉ ከጎን፣ እዚህ ጋር እንደሚያው ደግሞ ቅዱስ ኤፍሬምም አሉ እና ለምንድን ነው ሁለቱን አብራችሁ የምትስሉበት ምክንያት ካለ? ብዙ ጊዜ ቅዱሳንን ስትስሉ የሆነ አንኳር ነገር ይዛችሁ ነው በአብዛኛው ምስሏቸው እና ቅዱስ ኤፍሬምን ስናይ ደግሞ ብዙ ጊዜ ከእመቤታችን አጠገብ አድርጋችሁ አባ ሕርያቆስም አሉ። ምክንያት አለው?
ያው እንግዲህ ቅዱስ ኤፍሬም ውዳሴዋን የደረሱ አባት ናቸው። ቅዱስ ኤፍሬም አባ ሕርያቆስ ደግሞ ቅዳሴዋን የደረሱ ናቸው እና እንግዲህ ካለው ከተከተልነው ትውፊት ተነስተን ሁለቱን አባቶች ከጎንና ከጎን አድርገን እንስላለን ማለት ነው።
ምናልባት የ colors ነገር አለው የሚሳሉባቸው?
ከለራቸው ያው ብዙ ጊዜ አረንጓዴ ቀለም የርኅራሄ ምልክት ነው የሚሰጠው ማለት ነው። እንግዲህ ከተሰጠን ትውፊት አንጻር ማለት ነው። ለይተን የምንጠቀምባቸው ቀለሞች ይኖራሉ። ከነዚህ መሀል እነዚህን ቀለሞች ለቅዱሳን የምንጠቀመው አለ፣ ለእመቤታችን የምንጠቀማቸው ከለሮች አሉ። ስለዚህ ለቅዱስ ኤፍሬም ደግሞ ይህን አረንጓዴውን መጎናጸፊያቸውን፣ ቀሚሳቸው ደግሞ ይሄ ወይን ጠጅ የመሰለውን ነገር ተጠቅመናል ማለት ነው።
ነገረ ክርስቶስ ኢየሱስ ክርስቶስ ዓለምን ለማዳን የመጣበትን መንገድ ፈቀደ እግዚ ብሎ ለኪ ይደሉ ዘእምኩሎሙ ቅዱሳን ሰአሊ ለነ ኦ ምልዕተ ጸጋ አንቲ ተዐብዪ እምሊቃነ ጳጳሳት። አይሽ ለአንቺ ክብርና ምስጋና ይገባሻል፣ አንቺ ከሊቃነ ጳጳሳት ትበልጫለሽ እያለ እስከዛ እስከሚደርስበት ድረስ የእመቤታችን የቅድስት ድንግል ማርያምን ክብሯን፣ ልዕልናዋን፣ ውዳሴዋን የገለጸበት መንገድ የእመቤታችን ክብሯ ልጇ መድኃኒታችን ኢየሱስ ክርስቶስ እንደሆነ አይደለም፣ እሷ በሱ በተዋህዶ እንደከበረ እሱም ደግሞ በእሷ እንደተገለጠ አስፍቶ ያስረዳ የነገረን ቅዱስ ኤፍሬም።
ቅዱስ ኤፍሬም እንደሚታወቅ ቅድም እንዳልኩት የአራተኛው መቶ ክፍለ ዘመን ነው። ከዚያም በኋላ አባ ሕርያቆስ አለ። ሁለቱን ያገናኛቸው ውዳሴ ነው ወይም ምስጋና ነው ወይም ደግሞ ምስጢር ነው፣ ሃይማኖት። ቅዱስ ያሬድ እንደሚታወቀው በአክሱም ማይኪራም ከምትባል ቦታ ተቀምጦ ሳለ ወደ ሀገራችን የመጣው የመጀመሪያው በዘመነ አክሱም የመጣው ቅድም እንዳልኩት ከጽር ወደ ግዕዝ የተተረጎመው ከቅዱስ ኤፍሬም ድርሰቶች ብቸኛው ውዳሴ ማርያም ነው። ስለዚህ የውዳሴ ማርያሙ ደራሲ ቅዱስ ኤፍሬም፣ የቅዳሴ ማርያሙ ደራሲ ደግሞ ቅዱስ ሕርያቆስ። አጋጣሚ ሁለቱም ተመሳሳይ ተምኔት የነበራቸው ምኞት የነበራቸው ሰዎች ናቸው። ድንግል ማርያምን አብዝተው የሚወዱ ናቸው።
ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሁለቱም የትርጓሜ ትምህርት ቤቶች ውስጥ ያለውን የትርጓሜ ስልት እንድናውቅ እንድንገነዘብ ከማድረጉም በላይ በነገረ መለኮት ትምህርት ላይ የማያሻማ የማያጠራጥር ግልጽ የሆኑ እውቀቶች እንድናገኝ አድርጎናል። በሶስቱም ጉባኤያት በኒቅያውም፣ በቁስጥንጥንያውም፣ በኤፌሶንም ጉባኤያት የተነሱት የምንፍቅና የክህደት ትምህርቶች መልስ የሚያገኙት በቅዱስ ኤፍሬም ድርሰቶች ውስጥ እናገኛቸዋል። ሶስቱንም እናገኛቸዋል።
ስለዚህ ድንግል ማርያምን በመውደድ በኩል ክርስቶስን መውደድ ስለሆነ የደረሱትን ድርሰት ኢትዮጵያዊ ቅዱስ ያሬድ በዜማ እንዲያዜመው ቅዱስ ኤፍሬም ውዳሴዋን፣ ቅዱስ ሕርያቆስ ደግሞ ቅዳሴዋን እየነገሩት በዜማ እንዲያደርሰው ቅዱስ ያሬድና ሁለቱ ቅዱሳን ሊቃውንት ማለትም ቅዱስ ኤፍሬምና አባ ሕርያቆስ በማይኪራም ተገናኝተዋል። እነሱ በዚህ አጋጣሚ በአካለ ነፍስ ነው ያሉት።
አዎ፣ በጣም የሚገርምሽ ነገር እንግዲህ በዶግማ ትምህርት ላይ የኛ የዶግማ ትምህርት መነሻ ከሁለቱም ትምህርት ቤቶች ወይም ከሁለቱም ትርጓሜ ትምህርት ቤቶች ውስጥ የተቀዳን በአንጾኪያ፣ በእስክንድሪያ፣ more ከእስክንድሪያ ነው ብዙዎቻችን። ለዚህም ነው የቅዱስ ኤፍሬም ስራዎች ወደ ኢትዮጵያ ተተርጉሞ ሲመጡ ውዳሴ ማርያምን ብቻ በደንብ የምናውቀው። ከአንጾኪያ ብዙም እኛ ከእስክንድሪያ ጋር ነው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ቅርበቷም ትስስሯም ከእስክንድሪያ ትምህርት ቤት ጋር ስለሆነ ወደ አንጾኪያው ብዙ አናተኩርም። ግን ከአንጾኪያ ትምህርት ቤት ግን ካገኘናቸው እነዚህ ቅድም ካልኩሽ literal interpretation ካላቸው መጽሐፍቶች መካከል ከነ ባስልዮስ፣ እነ ባስልዮስን እኮ እዛ ውስጥ ነው የምናገኛቸው። እነ ያዕቆብን እዛ ውስጥ ነው የምናገኛቸው። እነ ዮሐንስ አፈወርቅን እዛ ውስጥ ነው የምናገኛቸው። እና ከነዛ መካከል አንዱ ይሄ ቅዱስ ኤፍሬም።
ሖረት ማርያም ወላዲተ አምላክ ኤፍሬም ወትቤሎ።
ትርጓሜያችን የሚለው ቅዱስ ሕርያቆስን ከብህንሳ ቅዱስ ኤፍሬምን ከሶሪያ አምጥታን የሚለው እሱ በአካለ ስጋ እንዳሉ አድርጎ ምናልባት እየተናገረ እንዳይመስለን፣ ይሄ የአካለ ነፍስ ጉዳይ ነው። ቦታቸውን የተወለዱበትን ስፍራ ለመናገር ያህል ወይም አካባቢያቸውን ለመግለጥ ነው ሶሪያ እና ብህንሳ የተጠቀሱት እንጂ እነሱ የመጡት በአካለ ነፍስ ነው። ቅዱስ ኤፍሬም የነበረበት ዘመን የተለየ ስለሆነ ማለት ነው። ቅዱስ ኤፍሬምን እና ቅዱስ አባ ሕርያቆስን ቅዱስ ያሬድን የሚያገናኛቸው እነሱ ልክ እንደ ባለቅኔ ማለት ነው። ባለቅኔ ዕጣነ ሞገር ላይ ዋላ ቤተክርስቲያን ወይም ደግሞ ሌሊት መወድሱ ምኑ ሲዜም አይተን ከሆነ ባለቅኔው ቅኔውን ከኋላ ይናገራል። የሚያዜም ደግሞ መጥቶ ቅኔውን ይመራል አይደለ? በቃ ውዳሴ ማርያም እንዲመራ ነው የመጣ።
በአባ ጊዮርጊስ ድርሰት ውስጥ የቅዱስ ኤፍሬምን ስራዎች ታገኛለሽ። በቅዳሴ ውስጥ የቅዱስ ኤፍሬምን ስራዎች ታገኛቸዋለሽ። ምክንያቱም ይቀዳደማሉ፣ በዘመንም ይቀዳደማሉ። አባ ጊዮርጊስ ዘጋስጫና ቅዱስ ኤፍሬም በዘመናት በጣም ስለሚለያዩ አባ ጊዮርጊስ በራሱ ከቅዱስ ኤፍሬም በርካታ ነገር ተምሯል ማለት ነው። ሰዓታት ውስጥ ላይ ስትመለከቺ ውዳሴ ማርያም ሳይባል የሚያልፍበት ጊዜ የለም። በየሰዓቱ ሰላም ለኪ ብለሽ ውዳሴ ማርያም ትደግሚያለሽ። እና ይሄ ሁሉ የምታገኙ በርካታ ነገሮችን የምታገኙ ከቅዱስ ኤፍሬም መነሻነት በርካታ መጽሐፍቶች፣ በርካታ ጸሐፊያን፣ በርካታ አባቶች ተነስተዋል ብዬ አስባለሁ። እና በዜማም በጸሎትም በንባብም በትርጓሜም የሰጠን እውቀት ይሄ ነው ሊባል የማይችል ነው።
የዘመን አንድነት የላቸውም ሁለቱ ሶስቱ። ግን ነገረ ማርያም አገናኛቸው፣ ነገረ ቤተክርስቲያን ሰበሰባቸው እና ቅዱስ ያሬድም ዜማውን የጀመረ እንግዲህ 14ቱ ቅዳሴዎች የራሳቸው ዜማ እንዳላቸው ይታወቃል። እና ዜማ የጀመረ በዛ ትርጓሜያችን ላይ ምን ይላል? በቅዳሴ ማርያም ነው። እና የመጀመሪያ ድርሰቱ ስለሆነ ስረይ ይበዛዋል ይላሉ። ስረይ ማለት ዋና ምልክት ማለት ነው። ዋናው ምልክት ከቅዳሴ ማርያም ይበዛል። እናት ዜማ ሆኖ ማለት ነው። እንደ ዋቢ ሆኖ ያገለግላል ለሌሎች ዜማዎች። ስለዚህ ሶስቱን ቅዱሳን ሊቃውንት ያገናኛቸው ሃይማኖት ነው፣ ቤተክርስቲያን ናት። ከላይ ሲታይ ደግሞ ነገረ ማርያም ነው ያገናኛቸው፣ ውዳሴና ቅዳሴ ነው ያገናኛቸው ለማለት ነው።
ካራዋህ ነው የምትባል ቦታ እዚህ ትግራይ ላይ ቅዱስ ያሬድን ሁለቱም እንዳስተማሩት በታሪክ ይገለጻል። ያው የቅዱስ ያሬድን አንድምታ ወይም የቅዱስ ያሬድን ታሪክ ስናወራ ቅዱስ ኤፍሬም ውዳሴዋን፣ አባ ሕርያቆስ ቅዳሴዋን ለቅዱስ ያሬድ አስተምረውታል ይላል። ነገር ግን ከዚህ ባሻገር ግን ሁለቱም በሁለት ቦታ የተገኙ ሰዎች ናቸው። ያኛው እስክንድሪያ፣ ይሄ ሶሪያ፣ ይሄ ከአንጾኪያ፣ ይሄ ከእስክንድሪያ ትርጓሜ ትምህርት ቤት የተገኙ አባቶች ናቸው። ሁለቱም በእመቤታችን በቅድስት ድንግል ማርያም ምስጋና ላይ ያላቸው ፍላጎትና እመቤታችን ድንግል ማርያም ለሁለቱም የሰጠቻቸው ክብርና ጸጋ እጅግ የሚገርም ነው።
ሴማ።
ቅዱስ ኤፍሬም እንግዲህ በዛሬዋ መስጴጦሚያ የምትባለው ወይም መሶፖታሚያ የምትባል መስጴጦሚያ በግዕዙ ቃል ላይ ያለችዋ የዛሬዋ ደቡባዊ ቱርክ እንደማለት ነው። በዚህ አካባቢ የነበረ ሰው ነው እና በኋላ ዘመን ኤዴሳ በተባለ እሷም ቱርክ ላይ ያለች ሀገር ናት። በዚያ ሳለ በነገራችን ላይ ትምህርት ቤትም ከፍቶ በማስተማር ከያዕቆብ ዘንጽቢን የወረሰውንም የራሱንም ትምህርት ቤት በመክፈት በርካታ ደቀ መዛሙርትን በማስተማር የታወቀ ነው። ቅድም እንዳልኩት ለሴቶች ዜማውን በግጥም ትምህርቶችን ማለት ነው በዜማ በግጥም በማስተማር ትልቅ አስተዋጽኦ ያደረገ ነው በጉባኤ ቤቶቹ ላይ። ከዚያ ባሻገር ብዙ የማስተማር አበርክቶ በኤዴሳ ትምህርት ቤት ውስጥ እንዲሁም ደግሞ ንጽቢን ላይ በነበረው ትምህርት ቤት ትልቅ ትምህርት ቤት ነበርና ብዙ ደቀ መዛሙርቱን እንዳፈራ ይነገርለታል ቅዱስ ኤፍሬም።
ይመኝ የነበረው ወይም ይፈልግ የነበረው ምን ነበረ ካልሽ የእመቤታችን የቅድስት ድንግል ማርያም እንግዲህ እሱ ሁልጊዜም በየቀኑ የእመቤታችን የቅድስት ድንግል ማርያም ጸሎተ እግዝእትነ ማርያምን ነበር ይደግም የነበረው። የእመቤታችን ድንግል ማርያም ጸሎትን ስንት ጊዜ? 64 ጊዜ በየቀኑ የተለመደ ግብሩን እያደረሰ ሲቆይ ነው። በኋላ ምን አለ የዚችን የድንግል የዚችን እናት የዚችን እመቤት የዚችን ቅድስት እናት የዚችን የትህትና እናት እንዲሁም ምስጋናዋ በዝቶልኝ እንዲሁም በኋላ እኮ እንዲሁም እኮ እባክህ ምስጋናው በዛብኝና ከኔ ያርቅልኝ እያለ እኮ ጸልዮአል እኮ ቅዱስ ኤፍሬም እኮ ምስጋናው በዛልኝ በዛብኝ፣ ጸጋው በዛብኝ፣ እባክህን ውሰድልኝ፣ አርቅልኝ እስከ ማለት ድረስ እስከሚደርስ ነው የእመቤታችን ድንግል ማርያም ጸጋው በዝቶለት ሌት ከቀን ይጸልያት ያመሰግናት የነበረው። ይሄ ለእመቤታችን ድንግል ማርያም ካለው ፍቅርና አመለካከት ነው። አንደኛው የሚያመሳስላቸው ነገሮች ይሄ ነው። አባ ሕርያቆስ እንግዲህ ስናየው ስንመለከተው ጎሳ ልቤ ቃለ ሰናይ፣ ጎሳ ልቤ ቃለ ሰናይ፣ ጎሳ ልቤ ቃለ ሰናይ ወአነ አየድዕ ውዳሴሃ ለማርያም ብሎ ነው የሚጀምረው። ስለዚህ ልቦናዬ በጎ ነገርን አወጣ፣ ልቦናዬ በጎ ነገርን አወጣ፣ ልቦናዬ በጎ ነገርን አወጣ፣ እኔ ማርያም ውዳሴዋን እናገራለሁ፣ በማብዛት አይደለም በማሳነስ ነው እንጂ እያለ ይናገራል። ያኛው አብዛልኝ ብሎ አለ። በዛው ልክ እመቤታችን ድንግል ማርያም ጸጋዋን አበዛችለት፣ ሲያመሰግናት ቆየ። ወድሰኒ አለችው፣ ወድሰኒ ኤፍሬም አለችው፣ አወደሳት፣ አመሰገናት። ይሄኛው እመቤታችን ቅድስት ድንግል ማርያም ጸጋው በዝቶለት አመሰገናት። እመቤታችን ድንግል ማርያምን ምስጋናዋን በመናገር ያመሳስላቸዋል። አንደኛው
በዚህ ሁኔታ ሳለ በኤዴሳና በአካባቢው የቸነፈር በሽታ ተነስቶ ነበረ እና የታመሙ የደከሙ ሰዎችን አይዟችሁ በማለት በርቱ በማለት ለነሱ በመጸለይ ሳለ ይሄ የተስቦ በሽታ ማለት ነው ወደ እሱም ደረሰ። ፈቃደ እግዚአብሔር በዚህ ሆነ የሚጠራ ቅዱስ ኤፍሬምን የሚጠራበት ጊዜ እና ሐምሌ 15 ታሞ ከዚህ ዓለም ወደሚወዳት ወደ መንግስተ ሰማያት በራእይ በምስጢራት ወደ ተገለጠችለት መንግስተ ሰማያትን እንኳን ገና ክርስቶስ እስኪመጣ አናያትም። ነገር ግን የመንግስተ ሰማያት መግቢያ በር ወደ ሆነችው ወደ ገነት ሄደ፣ ተሸኘ ማለት ነው። ቅዱስ ኤፍሬም ሐምሌ 15 ቀን።
ሖረት ማርያም።
በነገራችን ላይ ገነትን ያየው ቅዱስ ኤፍሬም ሲሞት አይደለም ታሪኩ እንደሚነግረን፣ ወይም ደግሞ ሐምሌ 15 አይደለም። በሕይወተ ሥጋ እያለ ከያዕቆብ ዘንጽቢን ቅድም በመግቢያዬ ተምሯል ብያለሁ አይደለ? እና እዚያ ቤት ስምዖን ዘአምድ የሚባል ጓደኛ ነበር። እሱም ሌላ ታላቅ ሊቅ ነው። እና ከሱ ጋራ ሲኖር ስምዖን ዘአምድ ሊጠይቀው ሄደ፣ ወደ ቂሳሪያ ማለት ነው፣ እንትናን ቅዱስ ኤፍሬምን። እና ሊጠይቀው ሲሄድ ሰላም ለኪ ኦ እግዝእትየ ቅድስት ድንግል፣ እናቴ እመቤቴ እመቤቴ ቅድስት ድንግል ሆይ ሰላም ላንቺ ይሁን ይላል። እና ሰላም ለኪ ኦ እግዝእትየ ቅድስት ድንግል የሚል ቃል አለው በግዕዙ። እና ቅዱስ ያዕቆብ ዘንጽ ማን ነው ስምዖን ዘአምድ ይህንን ሰማ። ምንድነው የሚለው ይሄ ኤፍሬም ደግሞ? መምህራችን ያዕቆብ ዘንጽቢን እኮ እግዝእተ የሚል ቃል አልነገረም። ሰላም ለኪ ኦ ቅድስት ድንግል ብቻ ነው። ቅድስት ድንግል ነው፣ እግዝእተ የሚል ከየት አመጣ? እንዲህ ለምንድን ነው መምህራችን ካስተማሩን ውጭ የምትጨምር ብሎ ሲጠይቀው ስምዖን ዘአምድ አረ ነግሮናል፣ አልነገረንም፣ እስኪ ይመስክር ተባብለው፣ መቼም እግዚአብሔር በቅዱሳኑ ድንቅ ነው። ነቢዩ ዳዊት እንደሚነግረን መንክር እግዚአብሔር በላዕለ ቅዱሳኑ የሚለው ድንቅ ነው ዛሬ። እና ይመስክር ተባብለው ከመቃብሩ ሄደው አባታችን መስክርልን ባሉት ጊዜ በሕይወቴ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ፣ በሕይወት እያለሁ በሕይወተ ሥጋ እንደ ስምዖን ዘአምድ፣ እንደ ኤፍሬም፣ እንደ ቅዱስ ኤፍሬም ጓደኛ ማለት ነው፣ የትምህርት ቤት ጓደኛው፣ እንደሱ ቅድስት ድንግል ብቻ እያልኩ ነበር የማመሰግንሽ። ወድኅረ ሞትየሰ ኩሎሙ ሕዋሳትየ ወአዕጽምትየ ይብሉኪ ወይዌድሱኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል። በአጸደ ነፍስ ሆኜ ግን እንደ ኤፍሬም፣ እንደ ልጄ እንደ ቅዱስ ኤፍሬም ሰላም ለኪ እመቤቴ ቅድስት ድንግል እያልኩ ነው የማመሰግንሽ ብሎ መሰከረላቸው። እና አሁን ይሄንን ያወቀው ቅዱስ ኤፍሬም መቼ ነው? እዚህ በሕይወተ ሥጋ እያለ ሆኖ በአጸደ ነፍስ ሆኖ የሚያመሰግነው ምስጋና ተገልጦለት ነው። የት? ገነት ያለው አባቱ መምህሩ በአጸደ ነፍስ ሆኖ በአካለ ነፍስ ሆኖ የሚያመሰግነው ምስጋና ተገልጦለት ነው ይህንን የሚለው። የቅዱስ ኤፍሬም ወደ ገነት መግባት፣ የቅዱስ ኤፍሬም ብቃት ገና በሕይወተ ሥጋ እያለ የተገለጠ ነገር ነው። ሲያርፍ ወደ ገነት የገባ አይደለም። ገና በሕይወተ ሥጋ እያለ እንኳን በገነት ያሉ ነፍሳት የሚያመሰግኑት ምስጋና ተገልጦለት የተናገረ፣ በምድር ሆኖ የነፍሳትን ምስጋና ያመሰገነ ክቡር አባት ነው ለማለት ነው።
እስመ ላዕላዕ።
ቅዱስ ኤፍሬም የትህትና አባት ነው። ቅዱስ ኤፍሬም ሃይማኖትን ብቻ ያይደለ ምግባርን በማስተማርም በጣም የሚታወቅ ነው። ስለሱ በጣም የሚደንቀው ነገር ምናልባት ተናግሮ ለመጨረስ ያህል ከዕለታት በአንድ ቀን እንዲህ ቀና ብሎ ሲሄድ የምንኩስና ቆቡን አድርጎ ማለት ነው፣ በመንገድ ሲሄድ አንዲት ሴት መንገድ ላይ ያገኘችው እና ሲያያት ታየዋለች። ምነው አንቺ ልጅ አንድ የቤተ ክርስቲያን አባት ወይም ደግሞ መነኩሴ እንዲህ ይታያል እንዴ ሲላት፣ አንተ ስለምን አየኸኝ? ማየት ባታይኝ እኮ ማየቴን አታይም ነበረ፣ አንተ ስራ ስለምን ታያለህ አለችው። እግዚአብሔር በዚች መንገደኛ ሴት ገሰጸኝ ብሎ አንገቱን እንደደፋ የኖረ ሰው ነው። ከዚያ በኋላ ቀና ብሎ ሰው እንኳን አያይም ነበረ። በሱ ልማድ የቤተ ክርስቲያን አባቶች እውነተኛ መናኞች ዛሬም ቢሆን ቆባቸውን በጣም ዝቅ አድርገው አንዳንድ ገዳማት ስንሄድ አንገታቸውን ስብር አድርገው የምናያቸው ከሱ ትምህርት የተነሳ ነው። ሰው ሳይንቅ የተማረ የትህትና አባት ነው። ብዙ ምስጢራት እያወቀ ብዙ ምስጢራት እየተገለጡለት ግን ከአንዲት መንገደኛ ሴት እንኳን የተማረ የትህትና አባት ነው። በረከቱ ይደርብን ነው የምለው።
አንሰ ኢይክል ወድሶተ ኪ እስመ
በእርሷ ደስ ይበለን በሰንበተ ክርስቲያን።